እውነት ለመናገር ይሄን ቪዲዮ ሰራላችኋለሁ ብዬ ካሰብኩ almost አንድ ዓመት አልፎኛል። በተለያየ ምክንያት ይሄን ቪዲዮ አልሰራሁላችሁ፣ ለዛም ይቅርታ ጠይቃለሁ። ነገር ግን እስካሁን ይህን ጥያቄ የምጠይቁኝ ብዙ ሰዎች አላችሁ። So ለእናንተ ዛሬ ቪዲዮን ይዤላችሁ መጥቻለሁ። ሁዋዌ ስልክ የምትጠቀሙ፣ ሁዋዌ ስልክ ብቻ አይደለም ሌሎች ቻይኖች ስልኮችን የምትጠቀሙ የብዙዎቻችሁ ጥያቄ ስልኮቹ ላይ Play Store የለም ነው። Play Store ብቻ አይደለም ሌሎች የጉግል application ኖች የሉ። ለምሳሌ እንደ Google Chrome፣ Gmail የመሳሰሉ application ኖች በጠቅላላ የሉም። ስልኮቹ ላይ application የምታወርዱበት የራሱ app gallery ያለው፣ ነገር ግን Play Store ን የመሳሰሉ app ኦችን መጠቀም አትችሉም ወይም እዛ ላይ ማግኘት አትችሉም። ስለዚህ በቀላሉ ሁዋዌም ስልክ ላይ እንዲሁም ብዙ ሌሎች ቻይኖች ስልኮች ላይ ሞክሬያለሁ። በቀላሉ Play Store ን እንዴት አስተካክላችሁ ከ Play Store ላይ የምትፈልጓቸውን application ኖች መጫንና መጠቀም እንዴት እንደምትችሉ አሳያችኋለሁ። ታዲያ እንደተለመደው ይህን ቪዲዮ like አድርጋችሁ መጀመራችሁን እንዳትረሱ። ለዚህ ቻናል አዲስ ከሆናችሁ ደግሞ subscribe አድርጋችሁ ቤተሰብ መሆን ትችላላችሁ። ስለዚህ አሁን ምንም ጊዜ ሳናባክን በቀጥታ ወደ ቪዲዮ።
በመጀመሪያ ስልካችሁ ላይ የፈለጋችሁትን browser ትመርጣላችሁ። ለምሳሌ እኔ በ Opera Mini ላሳያችሁ። የፈለጋችሁትን browser ከከፈታችሁ በኋላ ጉግል ላይ ትገቡና Gspace ብላችሁ search ታደርጋላችሁ። Gspace ብላችሁ search ስታደርጉ ልክ እንደዚህ አማራጮች ይመጡላችኋል። ከሚመጣላችሁ አማራጭ ከፈለጋችሁ የመጀመሪያውን፣ ከፈለጋችሁ ሁለተኛውን፣ የፈለጋችሁት ላይ ገብታችሁ በቀላሉ Gspace application ን ስልካችሁ ላይ መጫን ይኖርባችኋል። ወይም ደግሞ ቴሌግራም ቻናሌ ላይ አስቀምጥላችኋለሁ application ኑን። Application ኑን ስልካችሁ ላይ ከጫናችሁ በኋላ install ታደርጉታላችሁ። Install አድርጎ ሲጨርስላችሁ application ኑን ትከፍቱታላችሁ። ልክ ስትከፍቱት እንደዚህ መቁጠር ይጀምራል። ልክ እንደዚህ ቆጥሮ ከጨረሰ በኋላ ማለትም 100% ካለ በኋላ እንደምታዩት እንደዚህ ይከፍትላችኋል። የተለያዩ application ኖችን ልክ እንደዚህ በዝርዝር ያመጣላችኋል። ከላይ ደግሞ እንደምትመለከቱት Play Store ን ያመጣላችኋል። ስለዚህ እንደምታደርጉት Play Store የሚለውን ትነካላችሁ። Play Store የሚለውን ስትነኩ sign in እንድታደርጉ ይጠይቃችኋል። ኢሜይል ካላችሁ ኢሜይላችሁን ታስገቡና በቀጥታ ወደ Play Store ትገባላችሁ ማለት ነው። ኢሜይል ከሌላችሁ ደግሞ እዚሁ ላይ create ማድረግ ትችላላችሁ። ኢሜይል እንዴት መክፈት እንደምትችሉ የማታውቁ ከሆነ ከዚህ በፊት የሰራሁት ቪዲዮ አለ። እሱን እያያችሁ ኢሜይል መክፈት ትችላላችሁ። ስለዚህ በቀላሉ ኢሜይል እና password ኣችሁን ስታስገቡ Play Store ኡ ልክ እንደዚህ ከፍትላችኋል ማለት ነው። በቀላሉ ከዚህ በኋላ Play Store ላይ የፈለጋችሁትን application game ም ሊሆን ይችላል search እያደረጋችሁ መጫን ትችላላችሁ ማለት ነው። ከ Play Store ላይ የምትጭኑትን application እዛው Gspace ውስጥ ያስቀምጥላችኋል። ከ Gspace application ስትወጡ Play Store ም Gspace ውስጥ የጫናችኋቸውም application ኖችም አይኖሩም ማለት ነው። ስለዚህ Play Store ን መጠቀም ስትፈልጉ እንዲሁም ከ Play Store ላይ የጫናችኋቸውን application ኖችን game ኦችንም መጠቀም ስትፈልጉ Gspace ውስጥ ትገባላችሁ ማለት ነው። በቀላሉ Gspace ውስጥ ገብታችሁ ያወረዳችሁትን application ና game እዛ ውስጥ ገብታችሁ ነው መጠቀም የምትችሉት። Play Store ላይ ገብታችሁ game ኦችንም app ኦችንም ማውረድ ከፈለጋችሁ Play Store ኡንም የምታገኙት እዛው Gspace ውስጥ ነው ማለት ነው። ስለዚህ እንደዚህ አድርጋችሁ በቀላሉ በዚህ application ከ Play Store ላይ የምትፈልጓቸውን application ኖች እና game ኦች እያወረዳችሁ መጠቀም ትችላላችሁ ማለት ነው። ጥያቄ ካላችሁ፣ ያልገባችሁ ነገር ካለ comment ላይ አስቀምጡልኝ። ቪዲዮን like፣ share ማድረጋችሁን አትርሱ። በቀጣይ በሌላ ቪዲዮ ተመልሼ እስክመጣ ድረስ ባላችሁበት ሰላም ሁኑልኝ። ቻው።